በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር የከበረ የተመሰገነ ይሁን። የከበረ የተመሰገነ ይሁን። እንዴት ሰነበታችሁ? እንዴት አላችሁ? ቸሩ መድኃኔዓለም ፈጣሪያችን አምላካችን ቅዱስ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። ቸሪቱም አምላክ ወላዲተ አምላክ ቅዱስ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። እንኳን አብሮ አደረሰን። ቸሩ መድኃኔዓለም ከሰማዕታት ከቅዱሳን ጸጋ በረከት ያሳትፈን። መቼስ ሀገራችን በብዙ ችግር ውስጥ ያለችበት፣ ቤተክርስቲያን በብዙ ፈተና ውስጥ ያለችበት ሁኔታ ላይ ነው የምንገኘውና እንግዲህ የዛሬ 9 ዓመት በ2007 ዓመተ ምህረት ሚያዝያ 11 ቀን ወንድሞቻችን ሰማዕታት እግዚአብሔር ለዚያ ማዕረግ ለዚያ ጸጋ የመረጣቸው ሰማዕትነት የተቀበሉበት ዕለት ነውና 5-10 ደቂቃም ብትሆን ጊዜ ሲሰጣችሁ ሰዓት ስታገኙ ገብታችሁ ልታዩ ትችላላችሁ በሚል እንግዲህ የቀጥታውን ስርጭት ኢንተርኔቱ እስካለ ድረስ እንሞክራለን። እግዚአብሔር እንደፈቀደ እንደ ቸርነቱ እንደ ፈቃዱ መጠን ማለት ነው። ስለዚህ መጀመሪያው ነገር እንኳን አደረሳችሁ ለወንድሞቻችን ሰማዕታት፣ ለንጹሐን ሰማዕታት፣ ለተከበሩ እግዚአብሔር ላከበራቸው ለዚያ ታላቅ ማዕረግና ክብር ለበቁ ለወንድሞቻችን። እንግዲህ አሃዊ ወንድሞቻችን የምንላቸው ከዚህ በፊትም ደጋግሜ ተናግሬ ያለሁኝ ክርስቲያናዊ ወንድምነት ነው እንጂ እኛ ለነሱ ወንድም ለመባል የምንመጥን ወንድም እህት ለመባል የምንመጥን ነን አይደለም። እና ወንድሞቻችን ሰማዕታት እንላቸዋለን በዘመናችን ስለሆኑ። በጥንት ዘመንም እንደዚያ ይባል ነበር። ለምሳሌ በአራተኛው መቶ ክፍለ ዘመን ላይ በግብጽ ብዙ ክርስቲያኖች በእስክንድሪያ ተሰውተው ነበር፣ ወደ 30 ሺህ የሚሆኑ ነሐሴ 23 የምናከብራቸውና መታሰቢያው ለሚለው አሃዊነ ሰማዕታት ነው የሚለው። አሃዊነ ሰማዕታት በሀገረ እስክንድሪያ፣ በእስክንድሪያ ካሉ ክርስቲያኖች መካከል በሰማዕትነት ያለፉና በእውነቱ ሳናስባቸው ሳንዘክራቸው ብንቀር በጣም ትዝብት ይሆንብናል እና ለዛ ነው እስኪ 9 ዓመት ሞልቷቸዋል። አስታውሳለሁኝ የዛሬ 9 ዓመት ሚያዝያ ላይ ያ ቪዲዮ ከተለቀቀ በኋላ የአይሳይስ ሰዎች ቪዲዮን ከለቀቁት በኋላ የነበረው ግርግር፣ ሁከት፣ ጥቁር መልበስ ምናምንና ተው አያዋጣም ተባብለን ተነጋግረን ነበር። ተው መሰረት ያለው ነገር እንስራ፣ ተው ይሄ አባቶቻችን የሚሉት ነገር አለ አይደለም፣ ይሄ ወረተኛ ሐዘን የምትል አንዲት ጽሑፍ አለች። አሁንም ፌስቡክ ላይ ያለች ይመስለኛል። ምናልባት scroll አድርጋችሁ ልታዩት ትችላላችሁ። ወረተኛ ሐዘን የዛሬ 9 ዓመት የተጻፈ ነው። ወረተኛ ሐዘን ይሄ በአንድ ጊዜ የሆነ ነገር ሲደርስ የኢትዮጵያውያን መገለጫችን ይሆናል። አንድ ሳምንት ሁለት ሳምንት እንንጫጫና አለቀ። ከዛ በኋላ ምንም ነገር የለም፣ ይረሳል። ደግሞ አዲስ እስከሚመጣ ድረስ ማለት ነውና ወንድሞቻችን ንጹሐን ሰማዕታትን እናስባቸው ዘንድ ዛሬ የተገባ ነውና ዛሬ አጭር ጥቂት ነገር ስለነዚህ ወንድሞቻችን ንጹሐን ሰማዕታት መታሰቢያ እናደርጋለን፣ እንነጋገራለን። የነገረ ቅዱሳን ተማሪዎች ያው ማታ ጉባኤ ቢኖርንም እንኳን መደበኛ ተከታታይ ትምህርት ስላለን እንደ እግዚአብሔር ፈቃድ ስርዓተ ጸሎቱን ስለሆነ የምንቀጥለው የነዚህን ንጹሐን ወንድሞቻችንን ክብር ለመናገር ጊዜ ላይ በቃ ስለሚችል ስርዓተ ጸሎቱ የምንተረጉመው ነገር ስላለ ለዚያ ነው ዛሬ በቀጥታው ስርጭት የመጣሁት። በአጋጣሚም እግዚአብሔር በቸርነቱ ፈቅዶ ኢንተርኔቱ ስለተገኘ ለዕለት ለሁሉም ስለ ሰማዕታት ለመናገር መጽሐፍ ቅዱስን ብንገልጠው ከዳሩ እስከ ዳሩ ድረስ የመጀመሪያው ሰማዕት ሰማዕትነት ከተቀበለበት ከቅዱስ አቤል ጀምሮ ደመ አቤል በግፍ ነው የፈሰሰው። እንግዲህ አባቶቻችን በክርስትና ሶስት አይነት ሞቶች አሉ። ሶስት አይነት ሞት ምላችሁ ሰው ሰውን ሲገለው፣ አንዱ ሌላውን ሲገለው፣ አንድ ክርስቲያን በሶስት ወገን ሊገደል ይችላል ከተፈጥሮ ሞት ውጪ። አንደኛ አጥፍቶ ሊገደል ይችላል። በኃጢአቱ በጥፋቱ በበደሉ ምክንያት ሰዎች ሊገሉት ወይ ደግሞ ዳኛ ሊገለው ይችላል። ይሄ የሚገባውን አገኘ ነው የሚባለው። ያ ማለት በእግዚአብሔር ፊት አጥፍቶ የተገደለ ሰው በጥፋቱ ምክንያት የተገደለ ሰው ሰማዕት አይደለም፣ በሰማይ ክብር አለውም አንልም። ንስሐ ገብቶ ከመሞቱ በፊት ንስሐ ካልገባ በቀር ማለት ነው። ሁለተኛው ሰዎች ሰዎችን የሚገሉት ለሃይማኖት ላይሆን ይችላል፣ ግን በግፍ የሚገደሉ አሉ። ማለት ምንም ሳያጠፉ ያለ በደላቸው የሚገደሉ፣ ይሄ የንጹሃን ሞት ይባል የለ በዚህ በተለመደው በዜናው ስፍራ ይሄን የሚያክል ንጹሃን ተገደሉ ይባላሉ። አሁን እነዚህ ሰዎች የተገደሉበት ማለት ገዳዩ ስለ ሃይማኖት ብሎ ከገደላቸው ወደ ሶስተኛው ደረጃ ነው የምንወስደው። ግን ገዳዩ ያንን ያደረገው ስለ ሃይማኖት ሳይሆን ዝም ብሎ በግል ጠቡ ከሆነ እነዚህ ሰዎች በግፍ የተገደሉ ይባላሉ። አንዳንድ ጊዜ ሰዎች በጣም ደግ ከሆኑ ገዳዩ ለሃይማኖት ሲል ባይገላቸውም እንኳን ምን ይባላል? ደመግፍ ይባላል። ደመግፍ፣ የግፍ ደም። ያ ማለት በእግዚአብሔር ፊት ረድኤት አለው፣ የአቤል ረድኤት አለው፣ የአቤል በረከት ይባላል። የአቤል በረከት የተጋደለው የገደለበት ምክንያት በቁሙ ሲያዩት የሃይማኖት ነገር ላይመስል ይችላል። ነገር ግን ያን ሰው በጎ ሲሰራ ከሆነ የተገደለው፣ ገዳዩ ሃይማኖቱን አስቦ ባይገለውም እንኳን በጎ ሲሰራ ከሆነ የተገደለ እሱ ደመግፍ ተብሎ በእግዚአብሔር ፊት ዋጋ አለው። ዋናውና ቤተክርስቲያን ግን በሰው ተገሎ በጣም የምታከብራቸው የሞቱት ስለ ሃይማኖታቸው ከሆነ፣ አንድ ሰው ስለ ክርስቶስ ፍቅር፣ ስለ ሃይማኖት፣ ይሄም በሁለት ወገን ይሆናል። በሁለት አይነት አገላለጽ፣ አንደኛ እንደምናውቃቸው እንደ ቅዱሳን እንደ ንጹሐን ሰማዕታት በአደባባይ ወጥቶ እኔ ክርስቲያን ነኝ፣ እኔ ክርስቶስን አመልካለሁ ብሎ መስክሮ፣ ወይም መጥተው ክርስቶስን ትክዳለህ፣ ፈጣሪህን ትክዳለህ በስሎት አልክድም ብሎ ተናግሮ ሲሞት ይሄ ዋናው ትልቁ ሰማዕትነት ይሄ ነው። ሁለተኛው ሰማዕትነት ደግሞ ያ ሰው በአደባባይ ወጥቶ ላይመሰክር ይችላል። ነገር ግን ክርስቲያን ሆኖ በመገኘቱ ምክንያት ክርስቲያን ያልሆነ ሰው ክርስቲያን ስለሆነ ብቻ ቢገለው እሱም የክርስቶስ ሰማዕትነት ነው። በአንደበቱ ላይመሰክር ይችላል። ግን ይሄ ሰው ያን ግፍ ያን መከራ የተቀበለበት ምክንያት ክርስቲያን መሆኑ ነው። ያኛው ከፍ ያለ ደረጃ ያለው መስክሮ በአደባባይ እነዚህ የምናውቃቸው ቅዱሳን ሰማዕታት እነ ቅዱስ ጊዮርጊስ፣ እነ ቅዱስ መርቆሬዎስ፣ እነ ቅዱስ ቂርቆስ፣ እነ ቴዎድሮስ፣ እነ ገላውዲዮስ፣ እነ ፋሲለደስ፣ ሌሎችም ቅዱሳን አበይት ሰማዕታት የምንላቸው፣ አበይት ሰማዕታት ማለት በአደባባይ የመሰከሩ መስክረው ብዙ ግፍ መከራ የተቀበሉ ናቸው። ግን ልክ በእኛ ዘመን እንደሚደረገው ሰዎችን በአደባባይ አይጠይቋቸውም። ብቻ ክርስቲያን ስለሆኑ ተከትለው ሄዶ ቤታቸውን ያቃጥላሉ፣ ብዙ ነገር ግፍ ያደርሱባቸዋል። በእኛ ሀገር ብቻ ሳይሆን በአጠቃላይ ባለንበት ዘመን በዓለም እንደዚህ ይደረጋል። እና ሰማዕታት እንዲህ ናቸው። እንግዲህ ለኢትዮጵያችን ለሀገራችን ሰማዕትነት ብርቅ አይደለም። በእውነቱ ዲዮቅልጥያኖስና መክስሚያኖስ በዓለም ነግሰው በሮሙ የምስራቅና የምዕራቡ ክፍል ላይ ነግሰው ዓለምን ክርስቶስን ካልካዳችሁ ለጣዖት ካልሰገዳችሁ በሚያስጨንቁበት የዛሬ 1700 ዓመት ኢትዮጵያ ውስጥ የነበሩ አማኞች ምንም ያን ጊዜ አብርሃ ወአጽብሃ ገና ባይነግሱም አቡነ ሰላማ ባይመጡም ኢትዮጵያ ውስጥ ግን ክርስትና ነበረ፣ ስሩ ነበረ። ግን ያ ግፍ ኢትዮጵያ ውስጥ አልነበረም። የኢትዮጵያ አባቶቻችን በሐዲስ ኪዳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 5 ዘመነ ሰማዕታትን አልፋለች። ሰማዕትነት አይቋረጥም። በየቀኑ ሰማዕትነት ተቋርጦ አያውቅም። በየቀኑ አለ። ክርስትና ከተጀመረ ጀምሮ ጌታችን ኩሉ ዘይቀትለክሙ ይመስሎ ከመ ዘመስዋዕት ያበውእ ለእግዚአብሔር፣ እናንተን የሚገድላችሁ ሁሉ ለእግዚአብሔር መስዋዕት የሚያቀርብ የሚመስልበት ዘመን ይመጣል ብሎት እንደተናገረው ከቅዱሳን ከክርስቶስ ከመድኃኒታችን ዕርገት በኋላ ከሐዋርያት ስብከት ጀምሮ ሰማዕትነት የተቋረጠበት ዓመት ሳይሆን ዕለትም የለም። ሰማዕትነት ዕለት ዕለት አለ። ነገር ግን በዓለም ታሪክ ዘመነ ሰማዕታት የሚባለው እንግዲህ የመጀመሪያው ሐዋርያት የነበሩበት ነው። ሁለተኛው ሐዋርያውያን የሚባሉ አባቶች የነበሩበት ነው። ሶስተኛው ዘመነ ሰማዕታት የሚባለው ቅዱስ ቆስጠንጢኖስ አዋጁን በአዋጅ እንግዲህ ያስቡት፣ ዘመነ ሰማዕታት ማለት አዋጅ ያለበት ነው። በአዋጅ ክርስቲያን የሚገደልበት ከሆነ ዘመነ ሰማዕታት ይባላል። በአዋጅ ክርስቶስን ስላመነ፣ ለጣዖት ስላልሰገደ፣ ኢየሱስ ክርስቶስን እግዚአብሔር ነው ስላለ እንዲገደል በአደባባይ በይፋ ሕግ ሆኖ ግድያው ሕግ ሆኖ አዋጅ ሆኖ ከወጣ እሱ ዘመነ ሰማዕታት ይባላል። ታዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 5 ዘመነ ሰማዕታትን እስካሁን አልፋለች። አሁን ያለንበት ስንተኛው እንደሆነ ቆጥራችሁ መድረስ ነው። አምስቱ ግን የከፉ ነበሩ። ከሁሉ በላይ በጣም ማዝነው በሊቢያ የተሰዉ ወንድሞቻችን ሰማዕታትን፣ ንጹሐን ሰማዕታትን ስናስብ እነዚህን ሰማዕታት በሊቢያ ምድር የተሰዉ ወድቀው የቀሩ ከነ ወደቁበት እንኳን ፈላጊ አጥተው የቀሩ እነሱ ግን በእግዚአብሔር ፊት በሰማይ ክብር ያገኙትን ሰማዕታት ስታስቡ ይሄ በሽታ ዛሬ አይደለም የጀመረ። ሰማዕታትን ቅዱሳንን መዘንጋታችን በሽታው ዛሬ አይደለም የጀመረን። ምክንያቱም አምስቱን የሰማዕታት ዘመኖቻችን ብንመለከተው ለዓለም የሚበቃ ስንት ገድል የተጋደሉ ቅዱሳን ሰማዕታት በዛ ዘመን ነበሩ። ታሪክ ግን እንጥፍጣፊ ብቻ ነው የምናገኘው። በኢትዮጵያ ውስጥ የሰማዕትነት ታሪክ እንጥፍጣፊ ብቻ ነው የሚገኘው።
እንደውም የሚገርማችሁ ዘመነ ሰማዕታት በማይባለው ዘመን በ14ኛው ክፍለ ዘመን ከአፄ አምደ ጽዮንና ከአፄ ሰይፈ አርዕድ ጋር ቅዱሳን በነበራቸው ትግል ነገስታት እኮ ክርስቲያኖች ናቸው፣ ግን በሆነ ወቅት ስህተት ተሳሳቱ። ቅዱሳን መነኮሳት መጥተው ገሰጿቸው፣ አሰቃዩአቸው። ኋላ ግን ተጸጸቱ። አምደ ጽዮንም ተጸጽተዋል፣ ሰይፈ አርዕድም ተጸጽተዋል። ይሄ እንኳ ዘመነ ሰማዕታት ሊባል የማይችለው 14ኛው ክፍለ ዘመን ላይ ያለው ያን ያክል ሰፍቶ ሲጻፍ የመጀመሪያው ዘመነ ሰማዕታት የሚባለው ዮዲት የነገሰችበት 9ኛው መቶ ክፍለ ዘመን ለ40 ዓመታት በአዋጅ ልብ በሉ። ልክ እንዲያውም እኮ ዲዮቅልጥያኖስና መክስሚያኖስ 40 ዓመት ፈጁ ይባላል እንጂ ከ273 እስከ 370 እስከ 283 ድረስ ያለው 10 ዓመት ሂደት ነበረ። ዋናው ግፍ አልጀመረም ነበረ። ከዛ እንደገና ደግሞ ከ283 እስከ 293 አካባቢ ነበረው ሌላኛው 10 ዓመት ደግሞ እሱ ስልታዊ አካሄድ ነበር። በጣም ግፍ የነበረው በ290ዎቹና ከ300 እስከ 310 እንደዛ አካባቢ ነው በጣም ግፍ የነበረ። 40 ዓመት ቢባልም በጣም የመጨረሻው ግፍ የነበረ የመጨረሻዎቹ 20 ዓመት እና 10 ዓመት አካባቢ ነው። ዮዲት ግን ዮዲት ጉዲት 9ኛው መቶ ክፍለ ዘመን ላይ ኢትዮጵያ ላይ መታ ግን 40 ዓመት በሙሉ ለክርስቲያኖች ሰቀቀን ብቻ አልነበረም። ምናልባት በዓለም ታሪክ እንደዛ አይነት ቀፋፊ እንደዛ አይነት አስቀያሚ ግፍ ክርስቲያኖች ላይ ተፈጽሞ እችን ታክልን ጥፍጣፊ ጽሑፍ ለማግኘት እንኳን የምንቸገርበት ዘመን ያ ነው። አስቡት፣ ከዮዲት በፊት የነበረውን የብዙ ቅዱሳንን ታሪክ የሀገር ታሪክ ዮዲት አጠፋችው ይባላል። ከዮዲት ዘመን በኋላ ከአክሱም መንግስትም ነበረ አንድ ሰው፣ አንድ ንጉስ እንደምታውቁት አጼ ድልነአድ ነበረ። አንበሳ ውድም ከተመለሰ በኋላ ድልነአድ ነበረ። ከዚያ በኋላ በዛግዌ ስርወ መንግስት ለምንድን ነው በዮዲት ጉዲት ዘመን ያ ሁሉ ክርስቲያን ሲጨፈጭፍ እንዴት ነው ገድል ያልተጻፈው? እንዲያው ቢቀር እንኳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንዲያው በሞት የታዘቡ ዮዲት የገደለቻቸው ሰማዕታት መታሰቢያ ቀን የሚባል አለ? 40 ዘመን በሙሉ የተጨፈጨፉ ክርስቲያኖች 40 ዘመን በሙሉ አለ መታሰቢያ የምናከብርበት በዓል አለ? ትልቁ ክፍተት ይሄ አንደኛው ዘመነ ሰማዕታት ይባላል። ሁለተኛው ዘመነ ሰማዕታት የአህመድ ግራኝ ዘመን ነው። 16ኛው ክፍለ ዘመን 15 ዓመት ያለማቋረጥ ክርስቲያኖች የተጨፈጨፉበት ከ1520 በአማካኝ እስከ 1535 አካባቢ ማለት ነው። ያለማቋረጥ ክርስቲያኖች የተጨፈጨፉበት ዘመን አስቡት። በዛ ዘመን የአፄ ገላውዴዎስ ዜና መዋዕል ምንድን ነው የሚለው? ከ10ሩ ክርስቲያኖች 9ኙ ወይ ተገለዋል ወይ እምነታቸውን ለውጠዋል ይላል። ይህንን ያክል ግፍ የደረሰበት በዚያ ዘመን ውስጥ በ16ኛው መቶ ክፍለ ዘመን በግራኝ ወረራ ዘመን ለተገደሉ ቅዱሳን ኢትዮጵያውያን ክርስቲያን ሰማዕታት መታሰቢያ በዓል አለን? እስኪ በሞቴ እንደ በ16ኛው መቶ ክፍለ ዘመን የተገደለ በዛ ዘመን ለክርስትና የተሰዋ ለሰማዕትነቱ ብቻ ገድል የተጻፈለት እስኪ አንድ ቅዱስ ጥቀሱልኝ። በ16ኛው መቶ ክፍለ ዘመን ለሃይማኖቱ መስክሩ። መቶ ሺዎች ከዛም በላይ ሚሊዮኖች እኮ ታርደዋል፣ ተገለዋል። ለሃይማኖታቸው ሞተዋል። ለሃይማኖታቸው ብዙ ዋጋ ከፍለዋል እኮ። እንዲያው የእያንዳንዱ ይቅርና የጋራ እንኳ በዚያ ዘመን 15ቱን ዓመት ለተሰዉት እንኳ መታሰቢያ፣ እኔ ይህንን የምናገርበት ወቀሳ ሊመስል ይችላል። እኔ መድኃኔዓለም ይቅር በለኝ። እኔ ማንንም የምወቅስበት አቅሙ የለኝም። አንድ የማውቀው ኃጢአቴን ነው። የሚያስለፈልፍህ ምንድነው ካላችሁኝ ግን ሐቁ ነዋ። የለም አይኸው ቅድም ነገርኳችሁ። 40 ዘመን ያን ሁሉ ግፍ ለተቀበሉ ደማቸው እንደ ውሃ ለፈሰሰ ክርስቲያኖች አንድም ገድል፣ እንግዲህ የኔ ስህተት ከሆነ አሳዩኝ። ዮዲት ለገደለቻቸው የተጻፈ ገድል ካለ መታሰቢያ በዓል ካለ ንገሩኝ። ምንም የለም እኔ እስከማውቀው ድረስ። እስኪ በግራኝ ለተጨፈጨፉ እነዛ በሚሊዮን ለሚቆጠሩ መታሰቢያ አለ? የተጻፈላቸው ገድል አለ? ሁለት በሉ። አሁን እኔ በዮዲት ዘመን እና በ16ኛው መቶ ክፍለ ዘመን በግራኝ የተፈጸሙ ግፎችን አንድ ባንድ እየዘርዝሬ ልጨርስ አይደለም። ሶስተኛው ዘመን እዛው ትንሽ ሳይርቅ በ100 ዓመት ልዩነት በ90 ምናምን ዓመት ልዩነት በአፄ ሱስንዮስ። የሚገርማችሁ ነገር በአፄ ሱስንዮስ እዚህ ደንቀዝ ላይ በአንድ ቀን ብቻ 8000 ቅዱሳን ተሰውተዋል አይደል? 8000 በአንድ ቀን ብቻ 8000 መታሰቢያ ያላቸው ገድል ተጽፎላቸዋል። እንደው ወበዛት ያላቸው ስንክሳር ላይ ወይም ቤተክርስቲያኗ ካላንደር ላይ አለ። የቤተክርስቲያኗ ካላንደር አለላችሁ።
በነገራችን ላይ ትንሣኤ ዘጉባኤ ያወጣው የነበረ እዛች እቺ ጣት ያለችባት የምትታያችሁ ከሆነ ጭራዋ ካለችበት በታች የምትታያችሁ እቺ ነገር እሷ ትንሣኤ ዘጉባኤ የሚያሳትማት የ calendar ነች፣ የቤተክርስቲያና calendar። አሁን ትተውት ይሆን አላውቅም። የ1996 ነው። የ1996 ነው። ይሄ የዛሬ 20 ዓመት የታተመ ነው። ትንሣኤ ዘጉባኤ አሁን ያሳትም ከሆነ አላውቅም። እና ይሄ calendar ውስጥ የለም፣ ስንክሳር ውስጥ የለም። ይሄ እንግዲህ በአንድ ቀን ነው 8000 መነኮሳት፣ ገበሬዎች፣ ካህናት፣ ሊቃውንት የተሰው በአንድ ቀን ነው። ከነራስ ዮልዮስና ከነአቡነ ስምዖን መስዋዕትነት በኋላ 8000 ሰው በአንድ ቀን ተሰውቷል። በአጠቃላይ በአፄ ሱስንዮስ ዘመን ለቀናው ሃይማኖት የተሰው ቅዱሳን ሰማዕታት ቁጥር 77777 ነው ይባላል። ወይም አጠጋግተው 80,000 ነው ይላሉ ብዙዎቹ። አባቶቻችን በትውፊት ሲነግሩን እንደዛ ነው። ለነዚህ ሁሉ በሞቴ እንዲያው እንግዲህ አስቡት፣ በዮዲት ዘመን ላሉ አየናል ተረስተዋል፣ የሉም፣ ስም አጠራራቸውም የለም። በግራኝ ዘመን የነበሩ ስም አጠራራቸው የለም። በዚህ ዘመን ሰማዕትነታቸው የተጻፈላቸው የማን ነው? በግል ገድሏ ምክንያት እናታችን ወለተ ጴጥሮስን የመሰለ፣ እናታችን ፍቅርተ ክርስቶስን፣ እናታችን እመወተት እማሸንኮርን የመሳሰሉ እናቶቻችን ከሴቶች፣ ከወንዶች ደግሞ ትልልቅ አባቶች እንደነ አቡነ ዘራ ቡሩክ ያሉ በዚያ ዘመን የደረሰባቸው እነዚህ የነዚህም ልብ በሉ ገድላቸው ላይ ተጽፎ ስለተገኘ ነው። በዛ ዘመን የነበሩ ጻድቃን፣ በዛ ዘመን ስደት መከራ የተቀበሉ አባቶቻችን ቅዱሳን በገድል ስለተገኘ ነው። አሁን እስኪያስቡት በአፄ ሱስንዮስ ዘመን ለተሰው ለነዚያ ሁሉ ኦርቶዶክሳውያን፣ ለነዛ ሁሉ የቤተ ክርስቲያን መብራት ለሆኑ ቅዱሳን ሰማዕታት በውኑ ወበዛት ያላቸው ለራሳቸው ተብሎ የተጻፈ የገድል መጽሐፍ አላቸው? ቢቀር ቢቀር እንደው ወበዛቴ አለ። እንግዲህ አስቡት ሶስተኛው ዘመነ ሰማዕታትም እንዲሆነ አራተኛው ዘመነ ሰማዕታት እንዳልኳቸው በየዘመኑ ብዙ መከራ አለ። ዘመነ ሰማዕታት የምንለው በአዋጅ በአደባባይ በአዋጅ ኢትዮጵያን ክርስቲያን ያልሆነ አረመኔ የሆነ አካል ይዟት ክርስቲያኖች ላይ የአዋጅ ጭፍጨፋ ሲያዝን። ስለዚህ አራተኛው ዘመነ ሰማዕታት የሚባለው ደግሞ በ1880 እና በ1881 ሙሉን የኢትዮጵያ ክፍል ላይ ያካትት ቢችልም እንኳ ድርቡሽ የፈጸመው ነው። እንግዲህ ድርቡሽ እንደምታውቁት ጎጃምን ይዛችሁ ጠቅላላ በጌ ምድርን ደቡብንም ሰሜንንም ጎንደር ይዛችሁ ወደ ሰሜን ኢትዮጵያ እስከ ትግራይ ድንበር ድረስ ጣናን ዙሪያውን ቀላል አይደለም። የሀገሪቱን በአማካኝ በዛን ጊዜ ብናሰላው ከአንድ አራተኛ በላይ የሚሆነውን የኢትዮጵያን ምድር መጥቶ አጥፍቶታል። በተለይ በተለይ የዚህ ግፍ ቀመሽ ዋናዋ የምንኖርባት የሊቃውንቱ ቤት የትርጓሜው የሌሎቹ ምስጢራት መሰረት የሆነችው ጎንደር ናት። ልብ በሉ፣ ድርቡሽ ከገደላቸው መካከል መምህር ወልደ ሚካኤል፣ ያውም ወልደ አብ ወልደ ሚካኤል እግዚአብሔር በሚያውቀው መምህር ወልደ ሚካኤል የግምጃ ቤቱ ስራዬ ብሎ የሚያስባቸው ጉባኤ ቤቱ ብቻ ናቸው። እንታ ቃለ ሕይወት እንታ ነፍሳቸውን ይማር መጋቢ ሐዲስ ወልደ ሰነት ባይነሳኝ የመሳሰሉ አባቶቻችን ደጋጉ ዛሬም ይታሰባሉ። ነሐሴ 23 ቀን ሰማዕታቸው። የጎንደር ሰው ግን አጠቃላይ ክርስቲያኑ ግን ማለት ነው መታሰቢያቸውን አያደርግም፣ የለም። ምክንያቱም ድርቡሽ ለፈጃቸው ክርስቲያኖች ክርስቲያን ስለሆነ ብቻ ለፈጃቸው መታሰቢያ ተደርጎላቸዋል። የሚገርማችሁ ጎንደርን የምታውቁ ካላችሁ ዛሬ ምህላ ከሚደርስበት ከጃን ተከል ዋርካ ወደ ግምጃ ቤት ስትሄዱ 1881 ወይም ድርቡሽ የገደላቸው ሰማዕታት መታሰቢያ ነበረ መንገዱ። ዛሬ ግን የለም፣ እንደዛ አይደለም የሚጠራ መንገዱ፣ ስሙ ሌላ ነው። መታሰቢያ ተደርጎ የተሰጣቸው መንገድ እንኳ የሚያውቀው የለም። ጥቂት ሰዎች ጎንደር ውስጥ የነበሩ አንድ ከንቲባ መታሰቢያ ሰጥተዋቸው ነበር። የጎንደር የከንቲባን ታሪክ እንደምታውቁት ረጅም ታሪክ ያለው ነው። ከንቲባ ሲባል የበቀደም እንዳይመስላችሁ ከጥንት ነው የጎንደር ከንቲባ። እና እንግዲህ አራተኛው ዘመነ ሰማዕታትም ላይ ለተሰው ኦርቶዶክሳውያን ድርቡሽ ለገደላቸው መሐዲስቶች ለጨፈጨፏቸው መታሰቢያ የለም። እንኳን ሌላው ቢቀር በመጨረሻ የመሐዲስቶች የመጨረሻ ሰማዕት የሆኑት አፄ ዮሐንስ አራተኛ ናቸው አይደል? የመቀሌው አፄ ዮሐንስ አራተኛን ክርስቲያኑንን የምንሰድብ ሰዎች ስንት አለን? አፄ ዮሐንስ አራተኛ አንገታቸው ተቆርጦ ሱዳን የሄደው ለምንድን ይመስልሃል? አፄ ዮሐንስ አራተኛን እንደ ሰማዕት አይደለም እንደ ሰው ለማክበር እኮ የሚቸግር ሰው አለ። ሰው ናቸው። እኔ ደጋግሜ እላለሁ የኢትዮጵያ ነገስታት ምኒልክ በለው፣ ቴዎድሮስ በለው፣ ዮሐንስ በለው፣ ኃይለ ሥላሴ በል ወደ ታች የሚሄደ ነገስታቱን ጠራ መልአክ አልነበሩም፣ ሰው ናቸው። ጻድቃን ንጹሐን የምንላቸው እነ በአክሱም ከነበሩት ከነ አብርሃ ወአጽብሃ ጀምሮ እስከ መካከለኛው ዘመን ድረስ እኮ ጻድቃን የምንላቸው እኮ አጥፍተው ስለማያውቁ አይደለም። ሰው ናቸው እኮ። በዙፋን ተቀምጠው እንዴት ሳያጠፉ ይቀራሉ? ሰው ናቸው እኮ። ከእመቤታችን በቀር ማን ያላጠፋለ? እና በቤተ ክርስቲያናችን ታሪክ፣ በኢትዮጵያ ታሪክ የመጨረሻው ሰማዕት ንጉስ አፄ ዮሐንስ አራተኛ ናቸው። ለማን የተሰውት ይመስልሃል? ለድሎታቸው ይመስልሃል? ሊበሉ ሊጠጡ ሂደው ነው መተማ ላይ የተሰው ይመስልሃል ወይ? እንደዛ ነው። አፄ ዮሐንስ አራተኛን ዮሐንስ የመቀሌ የምለው ዙፋናቸውን ያስቀመጡበት ቦታ ነው እንጂ ኢትዮጵያዊ ናቸው። አፄ ዮሐንስ አራተኛ እንደ ሰማዕት ማክበር ካቃተህ ራስህን መመርመር ያለብህ ይመስለኛል። እኔ ልብ በሉ። ምክንያቱም የድርቡሽ የመሐዲስቶች የመጨረሻው ሰማዕት እሳቸው ናቸው። ስለዚህ አራተኛው ዘመነ ሰማዕታትም እንዲሁ ያለመታሰቢያ ቀርቷል። መጋቢት 1 ቀን እሳቸው የተመቱበት ነው። መጋቢት 2 ነፍሳቸው ከስጋቸው የተለየችበት ነው አይደለም? እንግዲህ ቢያንስ ያችን ቀን እንኳ መታሰቢያ አድርጎ መስጠት እንዴት አቃተን? የመጨረሻውና አምስተኛው ዘመነ ሰማዕታት የሚባለው አምስቱ ዓመት የጣሊያን ወረራ ነው። በአዋጅ ክርስቲያኖች ልብ በሉ። አንዳንድ ጥናቶች እንዲህ ይላሉ። ምናልባትም የበለጠውን ማስረጃ ስለ አምስቱ ዓመት ወረራ ማግኘት ከፈለጋችሁ ይሄ ዓለም አቀፍ ኮሚቴ አለ አይደለም? ይሄ Alliance for Justice የሚል የፍትህ ትብብር በአምስቱ ዓመት ወረራ ለደረሰው በክርስቲያኖች ላይ ለደረሰው ግፍ ቫቲካን ይቅርታ ትጠይቅ፣ በኢትዮጵያውያን ላይ ለደረሰው ደግሞ የጣሊያን መንግስት ካሳ ይካስ የሚል እንቅስቃሴ ነበረ። እንግዲህ ትልልቆቹ ምሁራን ታላላቆቹ የሚመሩት የነበረ እንግዲህ አሁን አንዳንዶቹም በሕይወተ ስጋ ያሉ አይመስለኝም፣ ያሉትም አርጅተዋል። የሚያዳምጣቸው እነ አቶ ኪዳኔ አለማየሁን የመሳሰሉ ትልልቅ ሰዎች ይህንን ጉዳይ ታግለዋል፣ ግን ሰሚ አላገኙም። 100,000 ፊርማ እንኳ በአምስቱ ዓመት ቤተ ክርስቲያን ላይና ኢትዮጵያ ላይ ለደረሰው ግፍ ለተደረገው ግፍ ይቅርታና ካሳ ለመጠየቅ 100,000 ፊርማ ከኢትዮጵያውያን ቢጠይቁ 10,000 እንኳ አላገኙም። እኔ እስከማውቀው ድረስ 10,000 ፊርማ አላገኙም። ለምን ቢባል በአምስቱ ዓመት ወረራ ውስጥ በአብዛኛው የሚታወቁ ማን ናቸው? በሰማዕትነት አቡነ ጴጥሮስ፣ ሰማዕቱ አቡነ ጴጥሮስ፣ ከዛ ደግሞ አቡነ ሚካኤል የጎሬው። ሌላውሳ ወደ 1 ሚሊዮን ኢትዮጵያን ሲጨፈጨፉ 98 99% ማን ይመስልሃል? በአብዛኛው 2000 አብያተ ክርስቲያናት ተቃጠሉ ይባላል እንጂ አንዳንድ data እስከ 5000 አብያተ ክርስቲያናት ተቃጥለዋል ይላል። በአደባባይ እኮ ነው። አምስቱን ዓመት በሙሉ ክርስቲያን ላይ የደረሰው ግፍ ቁጥር አለው? በአዋጅ ቫቲካንና ዱቼ ሙሶሎኒ ፋሺስት ኢጣሊያ መክረው መድፍ መትረየስ ተባርኮ Pope ፒውስ ባርኮ ታወቀ የለ ለነዚህ ሰማዕታት መታሰቢያ ለምሳሌ የካቲት 12 እኔ እንደ ቤተ ክርስቲያን እውነት ለመናገር ሲከበር ብዙ አላይም። የካቲት 12 ቀዳማዊ ኃይለ ሥላሴ መታሰቢያ እዛ ሐውልት ላይ ስላቆመ ሐውልቱ ላይ ነው። ቤተክርስቲያን ላይ ለምንድን ነው የካቲት 12 ላይ ለተጨፈጨፉ ክርስቲያኖች መታሰቢያ የማይደረገው? ክርስቲያኖች አይደሉ እንዳለ የተጨፈጨፉት? ይታወቃል እኮ majority 99% ታወቀ ነው እኮ። ደብረ ሊባኖስ የተሰውት እነዛ በሺ የሚቆጠሩ ሰዎች ከዛ በኋላ ደብረ ዳሞ ላይ የተሰውት አንዳንድ ጊዜ ስናስተምር ዛሬ የደብረ ዳሞ ሰማዕታት ቀን ነው። ማን የገደላቸው? ፋሽስት። ዛሬ የደብረ ሊባኖስ ሰማዕታት ቀን ነው። ደብረ ሊባኖስስ እሺ መቼም የደብረ ሊባኖስ ሰማዕታት እዚያው ስፍራቸው ደብረ ሊባኖስ ይታሰባሉ። እሱ አንድ በጎ ነገር ነው። ግን በአምስቱ ዓመት ጣሊያን ለጨፈጨፋቸው ለክርስቲያኖች ሰማዕትነት ለተቀበሉ በድፍረት በነገራችሁ ላይ አንዳንዶቹን ታሪክ ስትመለከቱ አሁን ጎንደሬ በጋሻውን ካያችሁ ጎንደሬ በጋሻው ታላቁ ታሪክ ጸሐፊ የፕሮፌሰር ኃይሌ ገሪማ አባት መቼም ከገሪማ ታፈረ ይልቅ ፕሮፌሰር ኃይሌን ነው። በነገራችሁ ላይ ከፕሮፌሰር ኃይሌ ገሪማ ገሪማ ታፈረ ይበልጣሉ። አባታቸው አባትየው ይበልጣሉ። ከአባትየው አያትየው ይበልጣሉ። ይህን ማወቅ ያስፈልጋል። ጋሽ ገሪማንና መሪጌታ ታፈረን ራሳቸው ፕሮፌሰር ኃይሌ ገሪማን ብትጠይቋቸው ይነግሯቸዋል። እንዴት ያሉ ምርጥ ኢትዮጵያዊ በቤተ ክህነቱም በቤተ መንግስቱም። ገሪማ ታፈረ የጻፉትን ጎንደሬ በጋሻውን አንብቡ። ምንም በሀገር ላይ በጎንደር ዙሪያ እንግዲህ ጎንደርና ዙሪያው ብቻ የተፈጸመውን ክርስቲያኖች ላይና ኢትዮጵያውያን አጠቃላይ የተፈጸመውን ግፍ ይነግራቸዋል ጎንደሬ በጋሻው የሚለው መጽሐፍ። እና ለእነዚህ ሰማዕታት ማን መታሰቢያ ቆመላቸው? ማን በዓል ሰራላቸው? ማን ታሪካቸውን ተረከ? እኔ ዛሬ የሚገርመኝ ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንደ ሀገርም እንደ ቤተክርስቲያንም እዚህ ውድቀት የደረሰ ነው ለምን ይመስላችኋል? አንዱ ይሄ ይመስላችሁ?
ቅዱሳንን መናቃችን አይመስላችሁ? መናቅ እኮ ነው ይሄ። 40 ዘመን በይሁዲት፣ 15 ዓመት በግራኝ፣ ወደ 9 ዓመት በሱስንዮስ፣ 2 ዓመት በማህዲስቶች፣ ወደ 5 ዓመት በፋሽስት ኢጣሊያ። እንደ ጎንደር 6 ዓመት ነው፣ 5 ዓመት አይደለም ግፉ። ምክንያቱም ጣሊያን ጎንደርን የለቀቀ በ1933 አይደለም በ34 ነው፣ ህዳር 20 ነው የለቀቀው። ምን ለማለት ነው? ዛሬ በሊቢያ የተሰው የዛሬ 9 ዓመት በሊቢያ የተሰው ሰማዕታት መረሳታቸው ድንቅ አይደለም ብዬ ነው። ድንቅ አይደለም። ግልጹን ማንነጋገረው በደርግ ዘመን እነዛ ሁሉ ሲሰው ያ ሁሉ ክርስቲያን መከራ ሲደርስ ቤተክርስቲያን ላይ ሲደርስባት መታሰብ ያለው ባለፈው 30 ዓመት 30 ምናምን ዓመት አሁንም እየተፈጸመ ላለው ይህንን ሁሉ ወቀሳ ለምን ታነሳለህ ብትሉኝ እግዚአብሔር በሚያውቀው እንዲያው ቢያንስ እንኳ በዓይናችን ያየነው እኛ በዚህ ዘመን ወቃሾች ሆነናልና እንዲህ አባቶቻችን እንዲህ ሳያደርጉ እንዲህ ሳያደርጉ ከምንል እስኪ እኛውን ጀምረው። ለምሳሌ እኛ እንደ ዝክረ ቅዱሳን 30 የሚል አለ፣ 28 የሚል አለ። በሊቢያ የተሰዉትን በኋላ እንመጣበታለን። ግን 30 ሆኖ 28 ለነዚህ ወንድሞቻችን መታሰቢያቸውን ይሄንን ዕለት የተሰዉበት ቀን አይታወቅም። ያው ዛሬ ሚያዝያ 11 ቀን ቪዲዮ የወጣበት ነው እንጂ የተሰዉበት ቀን አይደለም። ግን ቪዲዮ የወጣበትን ቀን እንደ በዓል ይዘን ስዕላቸውን አስለን ስዕላቸው አለን ጉባኤ ላይ በመደበኛነት ዘወትር ከዚያ ቆመን ፈጣሪያችን እንለምናለን። ዕለት ዕለት ስማቸውን እንጠራለን። እንግዲህ ደጋግሜ ተናግሬያለሁ። ላለፉት 9 ዓመታት የሊቢያ ሰማዕታትን ሳንዘክር የዋልንበት ቀን የለም። እንግዲህ አደረግን ለማለት አይደለም፣ ግን 9 ዓመትን በ365 አባዝተህ ድረስበት ወንድሞቻችን ምን ያህል እንደደከሙ እንድታውቀው ብዬ ነው። ይህንን ያክል ሰማዕትነት ዛሬም አለ፣ ነገም አለ። ግን ደግሞ ቢያንስ የነዚህ 28 ወይ 30 ንጹሐን ወንድሞቻችን የሰማዕታቱ ነገር ለየት የሚያደርገው ምንድን ነው? ሁለት ነገር ለየት ያደርገው። አንደኛ ዓለም አቀፍ ሆኗል። በአደባባይ ነው፣ ዓለም እያየ ነው። እኛ አክብረን ሰው እንዲያከብራቸው። የሚገርማችሁ ነገር የግብጽ ቤተክርስቲያን ታከብራቸዋለች። 21ዱን የካቲት ላይ የኛዎቹ ከመሰዋታቸው ከሁለት በፊት የተሰዉትን የግብጽ ቤተክርስቲያን ስታከብር የኢትዮጵያውያንን ሰማዕታት አብራ እንደምታወሳ ልጆች ነገሩኝ። ይሄ በጣም በጎ ነገር ነው፣ ደስ ይለናል። እኛ ግን እስኪ ዛሬ አሁን ትልቅ መታሰቢያ በእነሱ አስታከን እኮ በአጠቃላይ መታሰቢያቸውን አድርገን ለምሳሌ እነዚህን የ28 ወይ 30 ወንድሞቻችን በእነሱ አስታከን በቤተክርስቲያን በ2000 ዓመት ታሪኳ የተሰዉትን ሁሉ እኮ ማሰብ እንችላለን። ሲሆን ሲሆን እንዳልኳችሁ አንድ ቀን በይሁዲት ለተሰዉት፣ አንድ ቀን በግራኝ ለተሰዉት፣ አንድ ቀን በሱስንዮስ እጅ ለተገደሉት፣ አንድ ቀን በመሐዲስቶች ለተገደሉት እንደዚህ እያለ ሌሎችም ሰማዕታት አሉ። ዘመነ ሰማዕታት ብለን ያልነው የአዋጅ ስለሆነ እንጂ በሌላ ጊዜም ብዙዎቹ ተሰውተዋል። ብዙዎቹ ተሰውተዋል። መታሰቢያ ቀን ብንሰጣቸው አስቡት። ከግብጽ የተገለበጠ ስንክሳር አለን። በጣም የምንወደው ስንክሳር ምን አለ መሀል መሀል ላይ ሳጥ ሳጥ ቢደረግ ይሄ ምን ይጎዳል? ወይ ለብቻቸው አንድ መጽሐፍ መታሰቢያ ተደርጎ ተዝካረ ሰማዕታት ብሎ ቢወጣላቸው። እንዳልኳችሁ አንዳንድ ሰው አንተም ማጽፈው ሊለኝ ይችላል። እኔ ግለሰብ ነኝ እኮ ስልጣን የለኝም፣ መብት የለኝም። ይህን ማድረግ ያለው እኮ ስልጣኑ ያለው አካል አለ። በዓልን የመወሰን ስልጣን እኔ የለኝም። መወሰን ስልጣን ያላቸው አባቶች አሉ። እና ታዲያ ሰማዕታትን እየናቅን እየተውን ነው ነገ ቤተክርስቲያን የምናስቀጥላት አይደለም። እና እንዲያው በእውነቱ አንድ እንዳልኳቸው ለየት የሚያደርጋቸው እነዚህ 30 ወንድሞቻችን ወይም 28 የሚል ሰው ካለ 28 ወንድሞቻችን፣ ምክንያቱም 30 እና 28 መሆናቸውን እንኳን በውል ለማወቅ አልቻልንም። ማን አጥንቶት ማን ስራዬ ብሎ ሙያ ብሎ ያን ሰሞን ብዙ ነገር ተባለ፣ ብዙ ነገር ተረሱ፣ ይኸው ተረሱ። እነዚያን የመሰሉ ለምን ቢባል ዓለም አቀፍ መሆኑ ብቻ አይደለም። እነዚህ ሰዎች ካሜራ ተደግኖባቸው፣ ሰይፍ ተመዞባቸው፣ ጥይት ተደግኖባቸው አስባችሁታል? በአደባባይ እንደነ ጊዮርጊስ እንደነ መርቆሬዎስ እንደነ ቂርቆስ እምነታቸውን መስክረው አይደል የተሰው? ምክንያቱም እነሱ ተመርጠው የተገደሉት ለምንድን ነው? ሌሎቹ እኮ እምነታቸውን የካዱ አሉ። አይ ግብር እንከፍላለን፣ ይሄ ጂዚያ የሚባለውን ግብር እንከፍላለን ብሎ ያሉ interview አለ። እንደዛ ሆኖ የተረፉ አሉ እኮ። እነዚህ እኮ ሃይማኖታችንን አንክድም። አስባችሁታል? እነዚህ ሰዎች እነዚህ ወንድሞቻችን ከኢትዮጵያ ወጥተው የሄዱት የተሻለ ኑሮ ፍለጋ ነው። የተሻለ ኑሮ መፈለግ በራሱ ኃጢአት አይደለም። ስደት ጽድቅ የሆነ ስደት አለ። ማለትም ለሃይማኖት ሲሰደዱ፣ እንደገና ደግሞ ምኑን የሚባል ስደት አለ። ማለት ሰው በቃ ሰርቼ በልቼ እኖራለሁ ብሎ ከአንዱ ሀገር ወደ አንድ ሀገር ይሄዳል። ኃጢአት አይደለም፣ ነውር የለውም። በነገራችሁ ላይ data የተባበሩት መንግስታት ድርጅት data ስትመለከቱት ኢትዮጵያ ውስጥ በአመት በትንሹ 200,000 ሰው ሀገር ጥሎ ይሄዳል። በህጋዊ አይደለም፣ በህገ ወጥ የሚሄደው ነው። የህጋዊውን ትተን በህገ ወጥ መንገድ ግምቱ እስከ 200,000 ሰው ከኢትዮጵያ በህጋዊ መንገድ ይወጣል። በሱዳን፣ በዚህ በሞያሌ፣ በዚህ በጅቡቲ ምናምን አድርጎ ማለት ነው። አብዛኛው የሚሄደው የት ነው? ወይ በየመን አድርጎ ወደ ሳውዲ ነው፣ ካልሆነ ደግሞ በዚህ በሊቢያ በሱዳን በረሃ አቋርጦ በሊቢያ አድርጎ እንግዲህ በላምፔዱሳ እንደዛ አድርጎ ጣሊያን፣ አውሮፓ ለመግባት ነው። እነዚህ ወንድሞቻችን ወደዛ ሲሄዱ የነበሩ ናቸው። በዛ ዓመት ብቻ በ2015 በፈረንጆቹ፣ የዛሬ 9 ዓመት በ2015 በፈረንጆቹ ሜዲትራኒያንን ያቋረጡ 80,000 ሰዎች አሉ፣ ስደተኞች ከአፍሪካ ብቻ። ከነዚህ ለመቆጠር ነበር እነዚህ ወንድሞቻችን ከተለያየ የኢትዮጵያ ክፍል የሄዱት፣ ከኤርትራ ጨምሮ ማለት ነው። ከኤርትራ ጀምሮ ከተለያየ የኢትዮጵያ ክፍል እየሄዱ ተያዙ። ኮንቴይነር ውስጥ እስራት ላይ ያ ሁሉ በረሃብ የተቀጡት መቀጣት የደረሰባቸው ያለው ከሁሉ መጨረሻ ግን እኩሎቹን እዚያ በረሃ መካከል አሸዋ መካከል በጥይት፣ እኩሎቹን ደግሞ ሜዲትራኒያን ባህር ዳርቻ አይታችኋል፣ ደማቸው ፈሶ ባህር ላይ ሲቀላቀል። ለዚያ ነው ወስጋሆሙኒ ለጻድቃኒከ ለአራዊተ ገዳም፣ የጻድቃን ስጋ ለዱር አውሬዎች ሆነ ብሎ ቅዱስ ዳዊት የተናገረው ነገር፣ በነገረ መቃብያን የተናገረው ነገር በእኛ ወንድሞቻችን ላይ ደረሰ። ጻድቃን ሰማዕታትህ ስጋቸው ለዱር አውሬ ሆነ። ማንስ ቀብሯቸው? ስጋቸውን ምን አግኝቶት ይሆን? ያን የከበረ ስለ ክርስቶስ ፍቅር የተሰዋ ስጋቸው፣ እነሱ አይጎዱም፣ ስጋቸው የትስ ቢወድቅ፣ ግን ያ የከበረ ስጋቸው ስለ ክርስቶስ ፍቅር የተሰዋ ስጋቸው ምን አውሬ በልቶት ይሆን? ንፋስ ወስዶት ይሆን? እንደዚህ አሞራ በልቷቸው ይሆን? ውሃ ወስዷቸው ይሆን? ሰውየው ሲመጣ እነሱን አመጣለሁ ብሎ ነበር። የግብጾቹ አመጥቶ አሁን የ21ዱ ሰማዕታት ስጋ በክብር አለ አይደለም? እኛ እንኳን ለዚህ አልታደልንም። ተው እንደው መቼም ወከአው ደሞሙም ከመማይ አውዳ ለኢየሩሳሌም፣ እንደ ደም አፈሰሱ አለ፣ እንደ ውሃ አፈሰሱ አለ ደማቸውን ሄዶ ውሃ ውስጥ ተቀላቀለ። የዛሬ 9 ዓመት ነው የሆነው። ስለዚህ እነዚህን ሰማዕታት ወንድሞቻችን ንጹሐኑን ምሳሌ አብነት አድርገን አንድ ወደ ኋላ ተመልስከን እስኪ ለሰማዕታት መታሰቢያ አድርገን ከትዕግስታቸው ከጽናታቸው እንማር እስኪ። ከዮዲት ዘመን ጀምሮ ባለፉት 1150 ዓመት ውስጥ የተሰዉ ኦርቶዶክሳውያን ምእመናንን፣ ካህናትን፣ ሊቃውንትን፣ መነኮሳትን፣ አበውን የምንዘክርበት መታሰቢያ እንዲኖረን እስኪ እናስብ። ሁለተኛ ነገር እነዚህ ወንድሞቻችን የሆነ መታሰቢያ ቢቆምላቸው ምናለ፣ ሐውልት አይደለም፣ መታሰቢያ ቢደረግላቸው በአደባባዩ። ለምን ቢባል ዛሬም የተሰው ለምን እነዚህ አንደኛ ቤተክርስቲያናችንም እኮ በዓለም አቀፍ ደረጃ እንዲህ ናት ብሎ እንዲህ ያኔ እኮ ታውቃላችሁ እንዴት እንደቀኑብን እውነተኛ ክርስቲያኖች በዓለም ያሉ፣ ልካ ኢትዮጵያ እንዲህ ያሉ ክርስቲያኖች አሉ አተብለን ማለት ነው። አስቡት፣ እነዚህ ለስራ ብለው የወጡት ይህን ያህል ብርታት ካላቸው አሁን ለሰማዕትነት አይደለም የሄዱት፣ ለሃይማኖት ጉዳይ አይደለም እኮ የሄዱት አይደል? እነዚህ ወንድሞቻችን ለስራ ብለው ኑሮን ለመለወጥ ብለው የሄዱት ይህን ያህል ጽኑዓን ከሆኑ እንዲህ በሀገር ውስጥ ያሉ፣ በገዳም ያሉት፣ በቤተ ጉባኤ ያሉት እነዚህ ታላላቆቹ ጽናታቸው ምን ያህል ይሆን እኮ። ለሰውም እኮ ትምህርት ሰጠን በዛ ጊዜ አይደለም። ብዙ ሰው ተማረበት እኮ፣ ብዙ ሰዎች ዛሬም ድረስ የሚያከብሯቸው እኮ አሉ ኢትዮጵያውያን ሰማዕታት እያሉ። እና ምን ለማለት ነው፣ እነዚህ ወንድሞቻችን ሰማዕታትን ብናስባቸው ባንዘነጋቸው፣ ያው 9 ዓመት ዛሬ ሞላቸው። የተሰዉበትን ቀን አናውቀውም። ያ ቪዲዮ ሲወጣ ያ ከመካከል በግራ እጁ አንዱ ሽጉጥ አንዱ ሾተል የያዘ ሲናገሩ ምንድነው ብሎ የጠራቸው የመስቀሉ ሰዎች ሲላቸው ትዝ አይላችሁ? እውነትም የመስቀሉ ሰዎች ለምን ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛስ የተሰቀለው ኢየሱስ ክርስቶስ እንሰብካለን እንዳለው ሐዋርያ እውነትም መስቀሉን የሚሰብኩ ስለሆኑ የመስቀሉ ሰዎች መባል ይገባቸዋል። ሁለተኛ ሊገሏቸው ሲወስዷቸው እንደዚህ ማጅራት ማጅራታቸውን ይዘው እያዳፉ ሲወስዷቸው አይታችኋል። ወገባቸው ጎብጦ፣ ያ ነው የመስቀል ቀንበር ማለት። የመስቀሉን ቀንበር በትዕግስት የተሸከሙ አንዲት ቃል ተናግረው ከዛ መሞት ማምለጥ ይችሉ ነበረ። በቃ ክጃለሁ እምነቴ ብሎ እኮ መሽሎክ ይችላሉ። አንዳንድ ሰው መካከል የተወሰኑት ፕሮቴስታንት ናቸው ምናምን፣ ወንድም እሱን አንተ ተፈላሰፍበት። ፕሮቴስታንት ናቸው ምንላቸው እኔ እስካሁን እንደሱ የሚል አላውቅም። ምንም ሆኑ ምንም እኔ የማውቀው ክርስቲያን ሰማዕታት መሆናቸውን አውቃለሁ። ኦርቶዶክሳውያን መሆናቸውን የማውቅ እኔ። እሱን አንተ መርምረህ ተፈላሰፍበት። እምነታቸው ሌላ ይሆናሉ። ከመካከላቸው አንድ ሙስሊም አለ።
ተው፣ ለአንተ ትቼልሃለሁ፣ እሱ እንደሱ ለምትለው ለአንተ ትቼልሃለሁ። ተው፣ እኔ የማውቀው ክርስቲያንነታቸውን ነው። እኔ የማውቀው ያ ሞት የደረሰባቸው የመስቀሉ ሰዎች፣ ገዳዩ እኮ ነው ያለ፣ people of the cross ብሎ የመስቀሉ ሰዎች ናቸው ብሏል። ምክንያቱም ISIS ኢትዮጵያውያን ክርስቲያኖችን ለመግደል ምንም ምክንያት የለውም። ምክንያቱም ከ ISIS ጋር ኢትዮጵያ ግጭት አልነበራትም። በወቅቱ እሱን alliance ፈጥረው ይህንን የሽብር ቡድን ሲዋጉ ከነበሩት አንዷ ኢትዮጵያ አይደለችም። ምንም ያገናኛት ነገር አልነበርም በጊዜው። የሞታቸው ምክንያት ክርስቲያን መሆናቸው ብቻ ነው። ክርስቲያን መሆናቸው እነሱም ጸንተው ያችን የሞት ጽዋ ጠጥተዋል። ቀላል ይመስላል በአንገታቸው ሰይፉ ሲያልፍ፣ ህመሙ፣ ጭንቅላታቸው በጥይት ሲነደድ፣ ስጋቸው ወድቆ ደማቸው ፈሶ ወኃጥኡ ዘይቀብሮሙ አለ ቅዱስ ዳዊት። አዎ ታዲያ ይህን ሁሉ ግፍ ስለማን ተቀበሉ ብትለኝ ስለ አማናዊው አምላክ ስለ ኢየሱስ ክርስቶስ፣ መቼም መች እግዚአብሔር ስለሆነው ስለ ኢየሱስ ክርስቶስ፣ መቼም መች የባህሪ አምላክ ስለሆነው ኢየሱስ ክርስቶስ፣ ስለ እውነተኛው ፈራጅ ስለ መድኃኒታችን ኢየሱስ ክርስቶስ ነው ይህንን ግፍ የተቀበሉት። ድንግል ማርያም በድንግልና ወልዳ በድንግልና ስላሳደገችው፣ ሰማይ ምድሩን ስለፈጠረው ስለ እግዚአብሔር ወልድ፣ ስለ ወልደ እግዚአብሔር፣ ስለ ክርስቶስ፣ ስለ መድኃኒታችን፣ ስለ ሥላሴ ፍቅር፣ ስለ እግዝእትነ ማርያም፣ ስለ ንጹሐን ፍቅር ነው። ስለ ቤተ ክርስቲያን ፍቅር ነው። እና ልናስባቸው ልናከብራቸው ይገባል። ይህንን አደራ አደራ ትላለች ቤተ ክርስቲያን። ቤተ ክርስቲያን አሐቲ ቤተ ክርስቲያን፣ አንዲቱ ቤተ ክርስቲያን ሐዋርያት ብለው የለ ሰማዕታት በእናንተ ዘንድ የከበሩ ይሁኑ ብለዋል እኮ አይደል? ሐዋርያት ሰማዕታትን እጅግ እንድናከብር ታውቃላችሁ። አንድ ክርስቲያን መከራ ተቀብሎ ግፍ አሳልፎ ቤተ ክርስቲያን ሰማዕትነቱን መስክራለት ግን አንገቱን ሳይቆረጥ ቀርቶ ቢድን ማለት ነው ዲያቆን ነው። ታውቃላችሁ ይሄንን በቤተክርስቲያን እንዲህ አይነት ስርዓት አለ። ሰማዕትነት ይህን ያክል ዋጋ አለው። ካህን ማለት ጳጳስ ሳይሾመው በአንብሮተ እድ ሳይሾመው ያ ሰው ሰማዕትነት ስለተቀበለ ብቻ በሕይወት ከተረፈ ዲያቆን ነው። ዲያቆኑ ሰማዕትነት ተቀብሎ በሕይወት ከተረፈ ካልተገደለ ቄስ ነው። ከዚያ በላይ ግን የለም። እስከዚህ ድረስ ለሰማዕታት ክብር ተሰጥቷል። ሰማዕታት በእናንተ ዘንድ የከበሩ ይሁኑ ተብለናል። የሰማዕታትን በዓል ለድሆች በማብላት እንድናከብር ታዘናል። በቤተ ክርስቲያን ታውቃላችሁ፣ እነዚህ ወንድሞቻችን በድሮ ሕይወታቸው ማን ነበሩ ብዬ እኔ ማጣራት አልፈልግም። የፈለገ ያክል እኔ አላውቅም፣ ጻድቃን ይሁኑ ኃጥአን ይሁኑ በድሮ ሕይወታቸው ግን ምንም ሕይወት ይኖራቸው ኃጢአት እንኳን ቢኖርባቸው ያች ስለ ክርስቶስ አምነው ደማቸው የፈሰሰች ቀን ከነ ቅዱስ ጊዮርጊስና ከነ ቅዱስ መርቆሬዎስ ጋር ተቆጥረዋል። ቅድስና አላቸው። ከዚያች ሰዓት በኋላ ሰማዕታት ናቸዋ። ምክንያቱም በሃይማኖት የሚከፈለው የመጨረሻው ዋጋ ሰማዕትነት ነው። እና ስለዚህ እግዚአብሔር ስለ ሰማዕታቱ ብሎ ሀገራችንን ይቅር ይበልልን። እግዚአብሔር ስለ ሰማዕታቱ ብሎ ሰላሙን ይስጠን። የቤተክርስቲያንን የመከራ ጊዜ ያሳጥርልን። ምክንያቱም ወደኋላ ያለውን ያነሳውላችሁ አሁንስ ክርስቲያኖች በየዕለቱ ይገደሉ የለ? ክርስቲያን ሳይገደል ይብላል ዛሬስ ቢሆን ታውቁት የለ? በተለይ የከፋ ነው አይደለ? ደግሞ ያለፉት 5-6 ዓመታት ደግሞ በጣም የከፉ ናቸው ለክርስቲያኖች ለኛ አይደለም? ዛሬም ግፍ ነው፣ ዛሬም መከራ ነው። 200 ክርስቲያን ታርዶ ምንም ጭንቅ የለውም፣ ማንም ትዝ አይለውም አይደል? አንድ የሌላ እምነት አማኝ ሲገደል ግን ምድሪቱ ትንቀጠቀጣለች አይደል? የሌላ እምነት አማኝ መገደል የለበትም። አድናቆቴን ነው የምገልጠው። አያችሁ፣ ለአንዱ ምክንያቱም አንድ ክርስቲያን ሲሞት ሁላችን መሞታችን ነው። ይሄ ለሌሎቹ ይገባቸዋል፣ ለኛ ግን አይገባንም። እና ዛሬም ያሉትን ማን ነው የሚጽፍላቸው? ማን ነው የሚያስታውሳቸው? ዛሬ የሚገደሉትን ያው ተረስተው ነው የሚቀሩ። አልነግራችሁ እንደው ደህና ዘመን መጥቶ ደህና ሰው አግኝተን ካልተጻፈ በቀር ማለት ነው። ያው እንዲሁ ነው። እና በእውነቱ እግዚአብሔር ስለ ሰማዕታት መጽሐፍ በደመ ስምዖሙ ተማኅፀነ እንደሚለው በምስክርነታቸው ደም ፈጣሪያችን እንማጸነው። ስለፈሰሰ ደማቸው፣ በረሃ ላይ ወድቆ ስለቀረ ስጋቸው፣ አሸዋ ውስጥ ስለተቀበረ አጥንታቸው፣ ፈላጊ ስላጣ ሰውነታቸው፣ በሰማይ ስላላቸው የክብር አክሊል ሲል መድኃኔ ዓለም ሀገራችንን ሰላም ያደርግልን። ድሃ ተበደለ፣ ፍርድ ተጓደለ የሚል መሪ፣ ከእግዚአብሔር የሚያማልድ ጻድቅ ጳጳስ፣ ደግ ንጉሥ፣ ጻድቅ ጳጳስ ይዘዝልን መድኃኔ ዓለም። በእውነቱ ለክርስቲያኖች ለሰው ልጆች በአጠቃላይ ለሁሉም ደህናውን ዘመን ያምጣልን። ደህናውን ዘመን የበረከቱን፣ የሰላሙን፣ የፍቅሩን፣ የአንድነቱን ዘመን በቸርነቱ ያምጣልን። ከንጹሐን ሰማዕታት ዛሬ ካከበርናቸው ከነ ስምዖን ዘለምጽ፣ በኪሞስ ዘእስክንድርያ፣ ታኦድራ መኮንን፣ በተለይ እናታችን ቅድስት ንጽሕት ታኦድራ በቅዱስ ቴዎፍሎስ ሊቀ ጳጳሳት ዘመን አርፋ በግብጽ የተቀበረችው እመምኔቲቱ ቅድስት ታወድራ ስንክሳር ላይ ታሪኳ አለ፣ ማንበብ ትችላላችሁ። እንግዲህ እግዚአብሔር በቸርነቱ ሰላሙን ምሕረቱን ይዘዝልን፣ ጾሞ ለማበረከት ያብቃን፣ ከብርሃነ ትንሣኤው በሰላም ያደርሰን። የእነዚህን ቅዱሳን ሰማዕታት መታሰቢያ ምክንያት አድርገን የሰማዕታትን ታሪክ ባጭር ያነሳንበት ምክንያት ነገ ከነገ ወዲያ ብንሰራበት ብዬ ነው። እግዚአብሔር ቸሩ መድኃኔዓለም ባጎደልን ቀለም ባነጠብን በአፈ መላእክት ይረምልን፣ በንጹሐን አበው አንደበት ይሙላልን፣ ይቅርታውን ምሕረቱን ይላክልን። እግዚአብሔር ይስጥልን። ማታ በሌላው ጉባኤ ሌሎቻችሁ እንገናኛለን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።